ህዝባዊ ሰራዊት
ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለንም። ጠቅላይ ሚኒስትር አብይ አህመድ በአዳማ ከተማ ሚስጥራዊ ስብሰባ መርተዋል። ከዱባይ ሕክምናቸውን ተመልሰዋል። ጠቅላይ ሚኒስትሩን በጥሩ ጤንነት ላይ ቢሆኑም ለሕዝብ ከመታየት ተቆጥቧል። የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ማይክ ሀመር፣ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወዘተ ሲመጡ ጠቅላይ ሚኒስትሩን በአደባባይ አልታዩም። ነገር ግን ጠቅላይ ሚኒስትሩ ጭንቀቱን በሽታ ተሽሏቸው ምስጢራዊ ስብሰባዎች ከካሜራ ውጭ ሆነው እየመሩ ይገኛሉ። በአዳማ በነበረው ስብሰባ ስለ ድርድሩና ህወሓት፣ ስለ ኢትዮጵያ ብድር አመላለሱ፣ ስለ ኦነግ ብልጽግና እየታገሉ ስለሚገኙ ብልጽግናዎች ውይይት ማድረጋቸውም ታውቋል። በአደባባይ ለመታየት ግን እስካሁን አልደፈሩም። ጠቅላይ ሚኒስትሩ በአደባባይ መታየትን ያልመረጡት የሚነሱ ጥያቄዎች ለመመለስ አቅም ስላነሳቸው እንደሆነም ታውቋል። ዱቄት ሆኗል። ዱቄት ከሆነ ፓርቲ ጋር አንደራደርም ብሎ ዛሬ በየትኛውም ቦታ እደራደራለሁ ብሎ ማለት እንኳን ከህዝብ ጋር ከራስ ጋር ያጣላል። ስለዚህ አብይ አህመድ የራሳቸው ቃል አሳፍሯቸዋል። ህዝቡም ተቀይሟቸዋል። የሚናገሩትም ሆነ የሚሰሩት ስለ ህዝብ የወገን አዲስ ነገር ሲጠፋባቸው ጊዜ መደበቅን በአማራጭነት ይዘዋል። ከህዝብ መሰወር ይጠፋ ተብሎ መፈለግን ስለሚያመጣ የተሻለ ተቀባይነት ያስገኛል ይሆናል ተብሎ ይታሰባል። የሰሞኑ የጠቅላይ ሚኒስትር መጥፋት በህመም ምክንያት ሳይሆን ጠፍቶ ብቅ በማለት አጀንዳ መሆን በመምረጥ እንጂ ህመሙ ተሽሏቸዋል። ከአዲስ አበባ ውጭ መድረክ ከመምራት ጀምሮ በቤተ መንግስትም የተለያዩ የተግባራትም እየከወኑ እንዳለ ሐናን አዲስ አረጋግጧል። ነገር ግን አብይ አህመድ ከህወሓት ጋር የሚደረገው ድርድርም ሆነ በሀገሪቱ ያለው ቀውስ እሳቸው በመጥፋታቸው በስህተት ጎዳና ላይ እየሄደ እንዳለ ማስመስከር ፈልጓል። ለዚህ ደግሞ በመጥፋት እያለን የኢትዮጵያ ቀጡ ናት የሚል አስተሳሰብ ለመዝራት ሞክሯል። የአብይ አህመድ ባለቤት ወይዘሮ ዝናሽ ታያቸው በቤተ ክርስቲያን የወንጌል አገልግሎታቸው ወቅት ወረኛ የሚያወራ ጠላት የሚቃጠል ባለቤት የደህና ነው የሚል መልእክት እንዳስተላለፈችም ተሰምቷል። ወይዘሮ ዝናሽ ታያቸው በቤተ መንግስት የፕሮቴስታንት ቤተ ክርስቲያን ተገንብቶላቸው ውሎና ዳራቸው ፈጣሪያቸውን በመዝሙር ማመስገን ሆኗል። በየቸርቹ እየሄደች መዝሙር ማቅረብም የዘውትር ስራዋ ሆኗል። በትላንትናው ዕለት በኢየሱስ አማን ሆነ ባለቤት የደህና ነው እልል በሉ ለጌታ ስለማለታቸው ለሐናን የደረሰው መረጃ ያመለክታል። ስለ አብይ አህመድ ጤንነት ከባለቤታቸው ባለፈ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ፍንጭ ሰጥቷል። ሰርጌይ ከአብይ አህመድ ጋር እንደተደዋወሉ የተናገሩ ሲሆን በምን ጉዳይ እንደመከሩ ግን ከመግለጽ ተቆጥበዋል። በሌላ መረጃም የአብን ምክትል ሊቀመንበር የነበረው አቶ ዩሱፍ ኢብራሂም አብን የገዢው መንግስት ፕሮፓጋንዳ ክፍል ሆኗል አለም። አቶ ዩሱፍ በጀርባ የተሰበሰበ ቡድን አብንን እያባ አድርጎታል ብሏል። አብን የአማራ ህዝብን መሰረታዊ ጥያቄ ማንሳት ቀርቶ የራሱን ማዳን ያልቻለው በዓላማው መርገጥ ባለመቻሉ ነው ብሏል። አብን በተደጋጋሚ ጉባኤው ተሽሮበት የመጨረሻ ጉባኤው ሰኔ 18 ቀን 2014 ዓመተ ምህረት እንዲያደርግ በምርጫ ቦርድ ማድረግ ነበረበት። ነገር ግን በአንዳንድ የአብን አመራር ማዕከል ስምምነት ባለመኖሩ ሊፈራረጅና ሲተማማ ሐምሌ አገባደደም። ከሐምሌ 18 ቀን 2014 ዓመተ ምህረት በኋላ በምርጫ ቦርድ መተዳደሪያ ደንብ መሰረት አብን ህጋዊ ሰውነት የለውም። አብን ጉባኤ አድርጎ በጉባኤ የተመረጠ አመራር የለውም። መተዳደሪያ ደንብም የለውም። ይሄ በመሆኑ ብሔራዊ ምርጫ ቦርድ ለአብን እውቅና ነፍጎታል። ብልጽግና በአብን ላይ ሁለት አማራጭ ይዟል። የመጀመሪያ አብን በተፎካካሪ ፓርቲ ስም የብልጽግና ገባሪ ሆኖ እንዲቀጥል በጀት መድቧል። ለዚህ ስኬት ደግሞ በለጠ ሞላ ሊቀመንበር መሆን አለበት። ሁለተኛው አማራጭ ደግሞ አብን በአቋሙ የሚጸና ከሆነ እንደ ፋኖ ዘመቻ ተከፍቶበት እንዲጠፋ ማድረግ ነው።
አብን ከብልጽግና ይላቀቃሉ። ከ200 በላይ የአብን አባላት ለታሰሩትም በዚህ ምክንያት ነው። አብን ከህዝብ በመነጠሉ ለተከራዩ ቢሮ እንኳን መክፈል አልቻለም። መንቀሳቀሻ ገንዘብም የለውም። ዳግም ከምርጫ ቦርድ አስፈቅጄም ጉባኤ ላድርግ ነው ቢልም ለአብን ገንዘብ የሚሰጠው ጠፍቷል። ብዙዎች አብንን የህዝብን ቃል ኪዳን በልቷል እያሉ ነው። የህዝብን ቃል ኪዳን የበላ ድርጅትን መደገፍ ኖረኝነትን ማባባስ እያሉ ብዙዎች ናቸው። አብን በብዙዎች የህይወት መስዋዕትነት የተመሰረተ ድርጅት ቢሆንም የጥቂቶቹ ወንበር ማግኛ ሆኗል። እና አሜሪካና ሌሎች ሀገራት በሀገሪቱ ፖለቲካ ጉዳይ ተፎካካሪ ፓርቲዎችን ሲያወያዩ አብንን እንደ ብልጽግና ቆጥሮ አይጠሩትም። አብን ሀቀኛ ታጋይ ባለመሆኑ ምክንያት ዲፕሎማቶች ቀርቦ ለማወያየት አይፈልጉም። የነ ፕሮፌሰር መራራ ኦፌኮም፣ የነ ዳውድ ኢብሳ ኦነግ በተሻለ ከዲፕሎማሲዎች ጋር እየተመካከረ ይገኛል። በቀጣይ መረጃችን በአዲስ አበባ ኮንዶሚኒየም ዝርፊያ ሰበብ የታሰረው ዶክተር ሙሉቀን ሀፍቱም ያሳሰረኝ ብሔሬ እንጂ ወንጀል አይደለም አለ። ትናንትና ፍርድ ቤት ቀርቦ ለኮንዶሚኒየም ዕጣ የወጣላቸው በብዛት የትግሬ ስም ያላቸው ናቸው ተብዬ ነው የታሰርኩ ያለው ዶክተር ሙሉቀን ሀፍቱም ማጣራቱን በገለልተኛ አካል ሊታይልኝ ብለዋል። ዶክተር ሙሉቀን የአዲስ አበባ ምክር ቤት አባል የነበረ ሲሆን ምክር ቤቱ ያለመከሰስ መብቱን አንስቷል። ያለመከሰስ መብቱ በተነሳ ጊዜ በምክር ቤቱ ተጠያቂው አዳነች አቤቤ ናት ብሎ ነበረ። አዳነች ኮምፒውተር ባለሙያ አምጥታ ሲስተሙን ነካክተዋለች ብሎ ነበረ። ነገር ግን ይሄ ንግግሩ ተቆርጦ እንዳይተላለፍ ተደርጓል። ዶክተር ሙሉቀን የአዲስ አበባ ከተማ የሳይንስና ቴክኖሎጂ ኢኖቬሽን ቢሮ ኃላፊ ነው። የተከሰሰውበት የቴክኖሎጂ ማጭበርበር ነው። ዶክተር ሙሉቀን ሀፍቱ ግን የታሰርኩት በትግሬነቴ ነው ብሏል። ትክክለኛ ፍትህ ቢኖር ከንቲባ አዳነች አቤቤን የሚመረምር አካል ይኖር ነበር ብሏል። አዲስ አበባ አዳነች አቤቤና ሽመልስ አብዲሳ የሚዘርፉባት ከተማ ሆናለች። በሌላ መረጃም የባልደራሱ መሪ እስክንድር ነጋ ወደ አዲስ አበባ ከመጣ በኋላ መጥፋቱ አነጋጋሪ ሆኗል። በአሜሪካ ሕዝብ ሲያወይ ቆይቶ ከመጣ ወር ቢደፍነውም እስክንድር ነጋ ድምፁ ጠፍቷል። ከዚህ ቀደም እስክንድር በተለያዩ መድረኮች በመገኘት ለድምፅ አልባዎች ድምፅ በመሆኑም ይታወቅ ነበረ። አሁን ግን እስክንድር ዝምታውን መርጧል። እስክንድር በመጥፋቱ አንዳንዶች ታፍኖ ነው ሲሉ፣ ሌሎቹ ደግሞ ታሞ ነው እያሉ ነው። አናን አዲስ በእስክንድር መጥፋት ዙሪያ የራሱን ማጣራት አድርጓል። አቶ እስክንድር የመጣበትን የ2 ዓመት የባልደራስ ትግል በመገምገም ላይ ይገኛል። በመሆኑም በመግለጫ በመቃወም የሚመጣ መፍትሄ ባለመኖሩ የበለጠ በስርዓት ለመደራጀትና የተሻለ የጥያቄ አቀራረብ እንዲኖር ለማድረግ ታሳቢ በማድረግ ላይ ተሰማርቷል። እስክንድር የጠፋው ለተሻለ ትግል እንጂ በሌላ ምክንያት አለመሆኑን ሀናን አዲስ አረጋግጧል። ባልደራስ አዲስ አበባ እንዳትዋጥ የታገደ ድርጅት ነው። ለዚህ ደግሞ እስክንድር ነጋ የግንባር ስጋ ነበረ። ዛሬም እስክንድር በተሻለ ቁመና ላይ ይገኛል። በሌላ መረጃም የአማራ ፋኖ አንድነት በጎንደር ዝምታውን ሰበረም። በአባሎቻችን ላይ የሚደረግ ህገወጥ አፈናና ማዋከብ እጅግ አስቆጥቶናል። ትግላችን እስከ ቀራኒዮ ከፍታ እናስቀጥላለን ሲል አቋሙን አስታውቋል። ባለ 6 ነጥብ የአቋም መግለጫ አውጥቷል። እንደሚከተለው እናስደምጣችኋለን። ከአማራ ፋኖ አንድነት በጎንደር የተሰጠ ሙሉ መግለጫም በሕግ ማስከበር ሽፋን ሕጉ ድርጊቶች በአስቸኳይ ይቁሙ። ከጥንት አባቶችና እናቶች አርበኝነት የሀገር ፍቅርን በመውረስ ከዘመን ዘመን ወረራና ጭቋኝ ጠላትን እየመከተም ዛሬ ድረስ የዘለቀ የፋኖ አርበኝነት ትግል ባለፉት 30 ዓመታት የትህነግ ቡድንና ተቀጽላዎቹ በሀገራችን ህዝቦችና በተለይም አማራ ህዝብ ላይ የደቀኑትን ሁለንተናዊ የህልውና አደጋ ለመቀልበስ አያሌ ጓዶቻችን የህይወትና የአካል መስዋዕትነት በመክፈል የአባቶቻችንና የህዝባችንን አደራ በጽናት እየተወጣን እንገኛለን። ባለፉት ዓመታት በተደረገው መራር ትግል መለስተኛ ድሎች የተገኙ ቢሆንም ህዝባችንን አሁንም በከፍተኛ የህልውና ስጋት አልተላቀቀም። በተለይ የአማራ ህዝብ ላይ ማንነትን ኢላማ ያደረጉ ዘግናኝ ጭፍጨፋዎች፣ አስተምሮችና በጅምላ ጭፍን ጥላቻ ታጅቦ በአገሪቱ ታሪክ ያልታየ እጅግ አሰቃቂ መከራን ጨምሮ ዘርፈ ብዙ የጠላት ጥቃቶች ወረራ ይገኛሉ። ይህንን የጠላት ጥቃት ለመመከት ከመንግስት የጸጥታ መዋቅር ህዝባችንና ከህዝባችን ወዳጆች ጋር ጥምረት ፈጥረን የጠላትን ጥቃት ለመመከት ባለፉት 2 ዓመታት ትግል ላይ የምንገኝ ሲሆን፣ ይሁን እንጂ በፋኖ አደረጃጀትና በአባሎቻችን ላይ ያነጣጠሩ መሰረተ ቢስ የስም ማጥፋቶችን ጨምሮ አባሎቻችንን የማፈን፣ የመግደል፣ የማሳደድና የማዋከብ በመንግስት እየተፈጸመብን ሀገራችንን ከገጠማት አደጋ አንጻር በወደ ሰፊነት በውይይት ለመፍታት ጥረት እያደረግን ቆይተናል። በቅርብ 3 ወራት ውስጥ በህግ ማስከበር ሽፋን የሚደረገው ህገ ጫናና ጥቃት ድርጅታችን የአማራ ፋኖ አንድነት በጎንደር ክፉኛ ያስቆጣ ሲሆን ህዝባችን ደባውን እስኪረዳ ግብ መመስረት ያደረገ ቁመናን መርጠን ቆይተናል። በሂደቱም በተከፈተብን መሰረተ ቢስ ፕሮፓጋንዳ ላይ በህግ አግባብ ጥፋተኛ ተብሎ የተፈረደበት አንድም አባል ባይኖርም አፈናውና ማሳደዱ አሁንም በአባሎቻችን ላይ ቀጥሏል። በህዝባችን ላይ ማንነትን መሰረት ያደረገ የዘር ማጥፋትና ማፈናቀል፣ ዝርፊያና ወረራም ጠላት የገፋበት በመሆኑ የወገናችን እልቂት ከቁም ነገር የማይቆጠርበት ሁኔታ ላይ እንገኛለን። በህግ ማስከበር ሰበብ አባሎቻችን የህይወት መስዋዕትነትን ጨምሮ ለእስርና ለእንግልት የተዳረጉ ሲሆንም በህግ ሽፋን በቁጥጥር ስር ውሎ በህግ አግባብ በፍርድ ቤት ነጻ የተባሉና በዋስ እንዲፈቱ የተፈቀደላቸው አባሎቻችን ህግን በመተላለፍ በኃይል አፍኖ የማዘዋወርና ከህግ በላይ አስሮ የማንገላታት በደሎች እየደረሰብን ይገኛል። ለአብነትም ሰኔ 22 2014 ዓ.ም በአማራ ክልል ዋና ከተማ ባህር ዳር በግልጽ በሰላማዊ ሁኔታ በወለጋ የተጨፈጨፉ ወገኖቻችንን የሱዳን ወረራ ኃይል በምዕራብ ጎንደር ዞንና በወልቃይት ጠገዴ ሰቲት ሁመራ በኩል የሀገራችንን ወሰንን ዘልቆ በመግባት የፈጸመ የሚገኘውን ወረራና ዝርፊያ በተመለከተ እንዲሁም የትህነግን ጥቃት ለመቀልበስ ከአራቱም የአማራ ግዛቶች የተውጣጡ የፋኖ አባላት ከክልሉ መንግስት ጋር ለመነጋገር ወደ ባህር ዳር አቅንቶ ባረፉበት ሆቴል በቁጥጥር ስር የዋሉ መሆኑንም ይታወቃል። ምርመራው በፌዴራል ወንጀል መርማሪ ፖሊስ ሲደረግ ቆይቶ ከፌዴራል ጠቅላይ ፍርድ ቤት በሰጠው ውክልና የአማራ ክልል ጠቅላይ ፍርድ ቤት ክሳቸውን ሲከታተሉ ቆይቶ ሐምሌ 22 2014 በዋለው ችሎት እያንዳንዳቸው በ25 ሺህ ብር ዋስትና ከእስር እንዲፈቱ ፍርድ ቤት በወሰነው መሰረት ሁሉም አባሎቻችን ገንዘቡን ከፍሎ የመፍቻ ትዕዛዝ ለባህር ዳር ማረሚያ ቤት ደርሶ ሊፈቱ ሲዘጋጅ በሕግ ማስከበር ሽፋን በሕግ የተፈቱ አባሎቻችንን የሕግና የሕገ መንግስት መብቶቻቸውን በመተላለፍ አፍኖ ወዳልታወቀ ቦታ ለመውሰድ በመሞከሩ ሕግ ይከበር ባሉ ወገኖቻችን ርብርብ ለጊዜው ታፍኖ ወደ ሌላ ቦታ ባይወሰድም ያለምንም የሕግ አግባብ አሁንም በባህር ዳር ማረሚያ ቤት ይገኛሉ። የአማራ ፋኖ አንድነት በጎንደር አባል የሆነው ፋኖ አንተነህ ድረስ በተመሳሳይ በፍርድ ቤት ትዕዛዝ በዋስትና ገንዘብ አስይዞ የመፍቻ ትዕዛዝ ለማዕከላዊ ጎንደር ማረሚያ ቤት የተሰጠ ቢሆንም ከሕግ አግባብ በመንግስት ሰራዊት ወደ ሌላ ቦታ ተዘዋውሮ በእስር ሲንገላታ ከቆየ በኋላ ፍርድ ቤቱ በድጋሚ በሰጠው ትዕዛዝ በቅርቡ ከእስር መፈታቱ ተጠቃሽ ሲሆን በሕግ ማስከበር ስም በአባሎቻችን ላይ የደረሱ ሕግ ጥሰቶች ናቸው።